عليكم ورحمة الله وبركاته። ውድ የተከበራችሁ ሙስሊም ወንድምና እህቶች፣ በያላችሁበት የአላህ ሰላምታ ይድረስ እላለሁኝ፣ አይለያችሁ እላለሁ። ዛሬ በምርጥ በሆነ ቪዲዮ ተከስተናል ማለት ነው። ይህም ቪዲዮ ተደራሽ እንዲሆን ለእህትና ወንድሞቻችን share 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 like copy link በማድረጋችሁን እንዳትረሱ፣ የበኩላችሁን አበርክቱ። አጅሩ ከአላህ ነው እላለሁኝ። እንግዲህ አሕባሽ የሚባለውን ጫጩትና ግልገል የፈለፈለው የሆነው ማን ነው የሚለውን ከመሰረቱ ልንዳስስ ዛሬ ተገኝተናል ማለት ነው። አሕባሽ የሚባለው ፊርቃ ከሰሓቦች ጀምሮ ትልልቅ መሻይኮች ሁሉ እያከፈረ፣ እምነተ ቢስ የሆነ፣ የእስራኤልን አመለካከት የእስራኤልን እምነት አንግቦ የተነሳ በሀገራችን የሚገኝ ፊርቃ ነውና እስኪ ይህን ፊርቃ ማን ነው የመሰረተው የሚለውን አብረን እንከታተለው። ወደ ቪዲዮ።
አህባሽ ማን ነው? ክፍል 1። የሐበሺ አህባሽ መንገድን የጀመረው አብደላህ አልሐረሪ የተባለ ግለሰብ ነበር። ግለሰቡ ሐረር የተወለደ ሲሆን የኃይለ ሥላሴ መንግስት ቀኝ እጅ ነበር።
ይህ ሰውዬ እንግዲህ አሕባሽን ያመጣው፣ ይህን የአሕባሽን ፊርቃ የመሰረተው የግለሰብ ነው። አብደላ አልሐረሪ የተባለ ሰው ሐረር ተወልዶ የተወለደ ግለሰብ ነውና እንደዚሁም ደግሞ የኃይለ ሥላሴ መንግስት ቀኝ እጅ ነበረ ማለት ነው።
ከኃይለ ሥላሴ አማች አንዳርጌ ጋር ሆኖ አሊሞችን ሲያሳስር፣ መብትና እኩልነት የሚሉትን ሙስሊሞችን ሲያጠቃና ሲሰልል ቆይቷል። እንደ አውሮፓውያን አቆጣጠር በ1940 በ1367 ሂጅራ ላይ በሐረር የቁርአን ሒፍዝ ማዕከል መምህራንን አሳስሮ መርከዙን አዘጋ። የመርከዙን ዳይሬክተር ሼህ ኢብራሂም ሐሰንን አሳስሮ 23 ዓመታትን አስፈረደባቸው።
እንግዲህ ሰውዬ በጣም ሙጅሪምነቱ በጣም ከባድ የሆነ ነው ማለት ነው። እንግዲህ ለ23 ዓመት ነው የመርከዙን ባለቤት ያሳሰራቸው። ከማን? ከኃይለ ሥላሴ ጋር በመመሳጠር፣ ከኃይለ ሥላሴ ጋር በመተባበር የዑለሞችን ትልልቅ ዑለሞችን እያሳሰረና እያስገደለ የነበረ ሙጅሪም የሆነ ሰውዬ ነው ማለት ነው።
አልሐረሪ የፈጠረው ፊትና ፊትነተል ቁሉብ ተብሎ ይታወቃል። ከዚያም ወደ አዲስ አበባ በመምጣት በሀደሬ ሰፈር ሙስሊሙን ሲያጋጭ ቆይቶ በ1948 ወደ
እንግዲህ ከሐረር የነበረው ፊትና አልበቃው ብሎ እንትን አልበቃውም። አዲስ አበባ አደሬ ሰፈር ብለን ከምንጠራው ማለት ነው። ከዚያ መጥቶ ሙስሊሞችን ሰላም የነበሩትን፣ እርስ በራሳቸው ተፈቃቅሮና ተዋዶ የነበሩትን ህዝቦችን እርስ በርስ ማጋጨት ጀመረ ማለት ነው።
እስራኤል ተጓዘ። ለዓመት በዚያ ቆይቶ በ1949 ወደ ሶሪያ ገባ። ከዚያም በ1950 ወደ ሊባኖስ ተጓዘ። በሊባኖስ ቁርአን በማቅራት ሕፃናትን ማሳደግ ቀጠለ። ቀስ እያለ በመቶዎች የሚቆጠሩ ተማሪዎችን አፈራ። ከሀገር ከወጣ በኋላ ከይሁዳዎች ጋር በሚስጥር ይገናኝ ጀመር።
አያችሁ፣ አሁን እንግዲህ ከሐረር አዲስ አበባ ከመጣ በኋላ ከአዲስ አበባ ወደ ሶሪያ ተጓዘ ነው። ከሶሪያ ተመልሶ ወደ ሊባኖስ ገባ። ከሊባኖስ ከገባ በኋላ ልጆችን በቁርአን በማስቀራት ላይ እዚያ እያስቀራ ብዙ ወጣቶችን ስብስቦችን ካፈራ በኋላ ከይሁዳዎች ጋር ቀስ በቀስ በሚስጥር ውስጥ ውስጥ ምንድነው በሚስጥር ውስጣዊ የሆነ ሚስጥርን ማድረግ ጀመረ ነው።
ከፍተኛ ገንዘብ ተመድቦለት እንደ አውሮፓውያን አቆጣጠር በ1982 የሊባኖስ የእርስ በርስ ጦርነት ጊዜ ድምፁን አጥፍቶ ኃይሉን አጠናከረ። ከዚያ በ1980ዎቹ እስራኤል ሊባኖስን ስትወርና ስታጠቃ፣ የሙስሊሞች ጀማዓን ስትወጋ፣ አህባሾችን ግን ተወቻቸው። ምክንያቱም የእርሷ ወዳጅ ናቸውና። በ1990 አህባሾች በእስራኤል ተረድተው ወደ ፖለቲካው ገቡ። በ1992 በሊባኖስ ምርጫ ጥቂት ወንበርን አሸንፈው ፓርላማ ገቡ። ቀስ
እንግዲህ የሰውዬ ያው እንግዲህ ሊባኖስ በነበረበት ሰዓት የራሱን ቡድንና የራሱን አረመኔ የሆነ ቡድን በማዘጋጀት በመመልመል የራሱን ፊክራ የራሱን አካሄድ ሚንሃጅ ከቀረጸ በኋላ እስራኤል ሊባኖስን ያው ስትወር እናስታውሳለን። በምትወርበት ሰዓት በዚያን ጊዜ እንግዲህ ያው የሙስሊምን አህለሱና ትክክለኛ ሚንሃጅ ያላቸውን ሰዎች ሲጨፈጭፍ የአብደላ ሀረሪን ስብስብ በመተው ያው ውስጥ ለውስጥ ሲገናኙ ስለነበረ ሞሳድ ጋራ ብዙ ነገሮችን አብረው ሲሰሩ እንደነበረ በጣም ግልጽ ነው። ይህ ሰውዬ በጣም አገሩን ከኢትዮጵያ አልፎ የሰውን አገር እርስ በርስ ያጫረሰና ያጨፋጨፈ ሙጅሪም የሆነ ሰውዬ ነውና እነዚህ ደግሞ የዚህ ተከታዮች አገራችን እነ ኡመር ኮምበልሻ እና አቡበከር ሶለይማን ሌሎችም አሉ። የእሱ ፈልፈላና የእሱ ጫጩቶች ናቸው። ወንድም እናቶች ከነዚህ ሸር የሆኑት ከነዚህ ከእስልምና የወጡ ኩፍር ይዞ የሚጓዙ ቀብር ለቀብር የሚንከባለሉ የሆኑ ሰዎችን ከነዚህ ሰዎች ሚንሃጅ መጠንቀቅ አለብን። ነቅተን መጠባበቅና መማርና ወንድምና እህቶችን ማስረዳት ማንቃት አለብን። የቪዲዮ ትንሽ ረዘም ስላለ በዚሁ ይበቃናል። አስፈላጊ ከሆነ ሙሉ እንለቀዋለን ኢንሻአላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። Share share አድርጉት ተደራሽ እንድታደርጉልኝ እጠይቃችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።